ጌታ እጅግ አብዝቶ ይባርካችሁ። እህታችን ፍሬ፣ እህታችን ሳራ፣ በአጠቃላይ ሁላችሁም ጌታ ይባርካችሁ። እግዚአብሔርን እናመሰግናለን። እንግዲህ አሁን በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ ከእግዚአብሔር ቃል የምንነጋገረው አጥብቆ ልብን መጠበቅ በሚል ቃል ይሆናል። ጸልይና እንጀምራለን። እግዚአብሔር አባታችን ሆይ፣ ልጆችሽ ከእግዚአብሔር ተማሩ ይሆናሉ ተብሎ እንደተጻፈ ዛሬ መንፈስ ቅዱስ ለእያንዳንዳችን እንደሚገባን፣ እንደሚያስፈልገን፣ እንድትናገረን፣ እንድታስተምረን ጊዜውን ሁሉ ለአንተ ሰጠን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ እንዳልኩት አጥብቆ ልብን መጠበቅ በሚል አርዕስት ላይ ከእግዚአብሔር ቃል እናያለን። ዛሬ ጠዋት የዚህ የመጀመሪያው quarter የሜዮ ክሊኒክ፣ እዚህ ሚኔሶታ ውስጥ ያለው ክሊኒክ የአመት ገቢያቸው የሚለውን አየውና በጣም ደነቀኝ። ምክንያቱም በጣም ብዙ ስለሆነ ማለት ነው የመጀመሪያው quarter። እና ባለፈው አመት ብቻ ሜዮ ክሊኒክ ያስገባ ወደ 20 ቢሊዮን ዶላር እንደሆነ ሳይ በጣም ገረመኝ። እንዴት ሊሆን ይችላል? ሰዎች ከብዙ ስፍራ ከብዙ አገራት ወደ ሜዮ ክሊኒክ ይመጣሉ። የእኛም ድሮ የኢትዮጵያ ያው ንጉሠ ነገሥት የነበሩት ግርማዊ ቀዳማዊ ኃይለ ሥላሴም እንደዚሁ እዛ መጥተው እንደነበሩ ለሳቸው መታሰቢያ አንድ ስፍራ ላይ ሜዮ ክሊኒክ አስቀምጦላቸዋል። እና ከየአገሩ፣ ከአረብ ሀገራት፣ ከአውሮፓ ሀገራት፣ ከመላው ዓለም መሪዎች እዛ ሄደው ስለሚታከሙ ማለት ነው። ለምንድን ነው ይሄ ሆስፒታል ከሌሎቹ ሆስፒታል ይልቅ እንደዚህ በጣም ጥሩ ስም ያገኘው? እና በአንድ ወቅት ላይ ይሄንን በቅርብ ሆኜ ማየት የምችልበት እድል አጋጥሞኝ ነበር። አንደኛ፣ ጥሩ ጥሩ መሳሪያዎች፣ የትም ቦታ የማይገኙ መሳሪያዎች አሏቸው። በቂ ገቢ ስለሚያገኙ ከመንግስትም ከሚኒሶታ ስቴትም ከሌሎችም ረጂ ድርጅቶችና ግለሰቦች በቂ ገንዘብ ስላላቸው እና በቃ የመጨረሻውን አዲስ የተባለ የመሳሪያዎችን ያስገባሉ። ሁለተኛ፣ የሚጠቀሟቸውም ደግሞ ልክ እንደዚሁ በራሳቸው ሆስፒታሎች የሚሞከሩ ብዙ አይነት ሙከራዎችን፣ አዳዲስ ፈጠራ ነገሮችን ስለሚሰሩ በዛም አንደኛው እንግዲህ ለስኬታማነታቸው መነሻ ነው። ሶስተኛው ደግሞ ሐኪሞቻቸው ለእያንዳንዱ በሽተኛ በቂ ጊዜ ነው የሚሰጠው። ሌላው ሆስፒታል ግማሽ ሰዓት፣ አንድ ሰዓት ሳይሆን ሰውየውን ጋር ያላቸው ነገራቸው እስከሚያበቃ ድረስ። እና ያናገረን ሐኪም ሲነግረን ካስፈለገ ግማሽ ቀን እንኳን ቢወስድ ከእናንተ ጋር ቆያለሁ ይላል እና ቁጭ ይላል። የሚያስፈልገው ከሌላ ሐኪም ቤት መምጣት ያለበት ካለ እዛ ቁጭ ብለን ከሜዮ ነው የምደውለው፣ አሁን እንፈልጋለን ይላሉ። ሌሎች የማያደርጉትን አጣድፈው ሆስፒታሎች የሚልኩላቸዋል information ኑን ማለት ነው። በዚህ ብቻ አይደለም። ከዛ በኋላ ደግሞ በሽተኛውን መርምረውት የሚያስፈልገው ሕክምና ከተደረገለት በኋላ ያ በቂ ክትትል እንዲያደርግ ጥሩ አይነት መመሪያ እያንዳንዱ የሚያደርጉትን ነገር በደንብ ጽፈው ይልካሉ። እንደገና ደግሞ በሽተኞቻቸውን እየደወሉ ይጠይቃሉ። ይሄ መድኃኒት እንደዚህ እየተወሰደ ነው ወይ? ምናልባት ሰውየው ቤቱ ሄዶ ወይም ደግሞ ሌላ ሐኪም ቤት ሄዶ በደንብ የማይወስድ ከመሰላቸው በራሳቸው ወጪ እዛው ሆቴል ይዘው እነዛን መድኃኒቶችን ራሳቸው ይሰጣሉ። ምክንያቱም አዳዲስ መድኃኒቶች ስለሆኑ አሰጣጡን እንዳይበላሽ ማለት እና በደንብ ይከታተላሉ። እና ከዛ የተነሳ ነው ውጤታማ የሚሆነው ማለት ነው። ይሄ እንግዲህ የሰዎች እውቀት ነው። ሐኪሞች ሁሉን አይነት በሽታ መፈወስ አይችሉም። በመሰረቱ ፈውስ የእግዚአብሔር ነው እንጂ ከሐኪሞችም አይደለም። እግዚአብሔር በሐኪሞች ሊጠቀም ይችላል። በተለያየ መንገድም እግዚአብሔር መጠቀም ይችላል። የመንፈስ ቅዱስ ስጦታ በቤተ ክርስቲያን ውስጥ በሚሰራበት ጊዜ እንደዚሁ የፈውስ ስጦታ ያላቸው ሰዎች ለበሽተኞች ሲጸልዩ ሰዎች ይፈወሳሉ። እና ብዙ በዘመናችን አይተናል።
አስደናቂ አስደናቂ ፈውሶች ሲካሄዱ ምናልባት በራሳችንም ሕይወት የተለማመን ነው፣ ሌሎችም ሲፈወሱ ያየነው ይኖራል። ይሁን እንጂ የቱንም ያክል እንደዚህ ልዩ የተቀባ አገልጋይ ቢባል የመጣው ሰው ሁሉ ተፈውሶ ሲኬድ አይታይም። እና አንድ ኤአለን የሚባለው የእግዚአብሔር ሰው በነበረበት ጊዜ በአንድ ጉባኤ ላይ የዛን ቀን መጥቶ የነበረ ሰው ሁሉ ተፈወሰ፣ ሽባ ላይ የተቀመጡት ሁሉ ተነሱ፣ ማያዩ ሰዎች አዩ። የዛን ቀን እዛ ድንኳን ውስጥ የገባ ሳይፈወስ የተመለሰ የለም ብለው አገልጋዮች ሲመሰክሩ ሰምቻለሁ። እንግዲህ እንደ ሰዎቹ ምስክርነት ማለት ነው። በሀገራችንም ደግሞ የፓስተር አሰፋ አለሙን መጽሐፍ በሚመረቅበት ጊዜ በዛ መጽሐፍ ላይ ምረቃ ላይ የተገኙ ሙሉ ወንጌልን የወከሉ ፓስተር እንደዚሁም መሰረተ ክርስቶስን የወከሉ ሁለቱም ብዙ ዓመታት በፊት የጋሽ አሰፋን አገልግሎት ወንጂ ላይ ባዩበት ጊዜ የሆነ ቀን አንስተው በዛ ቀን የመጡ ሰዎች ሁሉ ደንቆሮች፣ ድዳዎች፣ የተለያየ በሽታ የዛን ቀን መጥቶ ተጸልዮለት ሳይፈወስ የሄደ ማንም ሰው አልነበረም ብለው ሲመሰክሩ ሰምተናል። ይሄ የሚያሳየው ምንድን ነው? ሁሉም የመጣ ሁሉ መፈወስ በስጦታ ባላቸው ሰዎች እንኳን ብዙ የተለመደ አለመሆኑን ነው። ጌታ ኢየሱስ ክርስቶስ ብቻ ነው የመንፈስ ቅዱስ ሙላት በእሱ ላይ ሁል ጊዜ ሙሉ የነበረ። ጌታ ኢየሱስ ክርስቶስ በሚያገለግልበት ጊዜ ወንጌል እንደሚነግረን ወደ እርሱ የመጡትን ሁሉ ምን አደረጋቸው? ፈወሳቸው። ዓይነ ስውር ሆኖ መጥቶ ጌታ ኢየሱስ ክርስቶስ ነክቶት ሳይፈወስ የተመለሰ የለም። ሽባ ሆኖ መጥቶ በሽባነቱ የተመለሰ የለም። ይሁን እንጂ ወንጌልን በምናይበት ጊዜ እንደዛም ሆኖ ወደ እርሱ ጋር መጥተው ያልተፈወሱ ሰዎች ባይኖሩም እንኳን እርሱ እየፈወሰ የፈውስ ንጉሥ እዛው እያለ አንዳንድ ጊዜ ግን ሌሎች ሳይፈወሱ አንድ ሁለት ሰዎች ብቻ ተፈውሰው ሲሄዱ ደግሞ እናያለን። ሰሊሆም በሚባለው መጠመቂያ ላይ 38 ዓመት አልጋ ላይ የነበረውን ሰው በፈወሰበት ጊዜ ሰውየው ለመፈወሱ የታወቀው አልጋ ላይ የነበረው ተነስቶ ተሸክሞ ሲሄድ ስለነበር ትልቁ ውይይት እዛ በነበሩት በሽተኞች መካከል ሰንበት አይደለም ወይ? እንዴት ያሸክመዋል? እንዴት ተሸክመ ሂድ ይለዋል። በዛ ተሰናከሉ። የራሳቸውን ፈውስ እንደሚያስፈልጋቸው እንኳን ትዝ አላላቸው። ምናልባት አንዳንዶቹ ጌታ ኢየሱስ ከሄደ በኋላ ለምን ለእኔ ጸልይልኝ አላልኩትም ብለው ሊሆን ይችላል። አንዳንዶች ደግሞ ከሩቅ ስፍራ እንደዛች 12 ዓመት ደም ሲፈሳት የነበረችው ሴትዮ ደግሞ በሰማችው ብቻ፣ አይኗም አይታም አይደለም፣ በሰማችው ብቻ ሄጄ እንዲህ የሚያደርግ ከሆነ፣ እንዲህ የሚፈውስ ከሆነ ሄጄ ልብሱን እንኳን ከነካው እድናለሁ አለች፣ ተፈወሰች። ሮማ የሆነው የተስፋ ቃል እንኳን የሌለው ሰው ደግሞ ምን አለ? እሱ ደግሞ ጌታ ወደ እኔ ቤት መምጣትም አያስፈልግህም፣ ባለህበት ስፍራ ብቻ ቃል ተናገር፣ ብላቴና ይፈወሳል። ልክ እንዳለ ሆነለት። እግዚአብሔር የተመሰገነ ይሁን። ለምንድን ነው ይህንን የማነሳበት ምክንያት? ዛሬ ልብን ስለመጠበቅ ከእግዚአብሔር ቃል በምናነብበት ጊዜ ምን ይላል? ምሳሌ 4 ከ20 እስከ 23 ነው። ልጄ ሆይ የምነግርህን አስተውል፣ ቃሌን በጥንቃቄ አድምጥ፣ ከእይታ አታርቀው፣ በልብህ ጠብቀው፣ ለሚያገኘው ሕይወት ለመላው የሰው አካልም ጤንነት ነውና ከሁሉ በላይ ልብህን ጠብቅ፣ የሕይወት ምንጭ ነውና። ልባችን መጠበቅ ያለብን ምን ስለሆነ ነው ይላል? የሕይወት ምንጭ ነው። ስለዚህ ከሁሉ በላይ ልብህን ጠብቅ። የሰማኸውን ቃል ምን አድርገው ነው ሲጀምር የምነግርህን ቃል ምን አድርገው? አስተውለው። ቃሌን በጥንቃቄ አድምጥ፣ ከእይታህ አታርቀው፣ በልብህ ጠብቀው። ያን ጊዜ ለሚያገኘው ሕይወት ለመላው የሰው አካል ጤንነት ነውና። ሰው ቅድም ወዳልኩበት ሆስፒታል ወደ ማዮ ክሊኒክ ሄዶ ምናልባት አዲስ መድኃኒት፣ ብዙዎችን የፈወሰ መድኃኒት ተሰጥቶት ወደ ቤቱ ቢሄድ አርግ ያሉትን ባሉት መልክ ካላደረገው አይፈወስም። ስለዚህ ብዙ ሰዎች Mayo Clinic ሄደው ምንም ያልተጠቀሙ አሉ። አንዳንዶቹ በእግራቸው መሄድ እንደሚችሉ እዛ Mayo ሄደው surgery ተሰርቶላቸው አሁን መሄድ ትችላለህ፣ ግን እንዲህ እንዲህ ነው እያደረግክ በየቀኑ ግን እንደዚህ እየጨመርክ እየጨመርክ ሂድ ተብለው ወረቀቱን የተሰጣቸውን ወረቀት ካለማንበባቸው የተነሳ እንዳውም አልነቃነቅም ምክንያቱም በደንብ እስከምድን ድረስ ብለው ተመልሰው ይተኙና ያቺ የፈውሳው ጊዜ ስታልፍ ተመልሰው ሲሄዱ መሄድ አይችሉም። ምነው ለምንድን ነው መሄድ የማትችለው? ትሄዳለህ አላችሁ፣ መሄድ አልቻልኩኝም። ወረቀቱን ተከትለሃል ወይ? የትኛው ወረቀት? ምናልባት ጠፍቶበት ሊሆን ይችላል፣ ወይ ጥሎት ሊሆን ይችላል፣ ወይም ያን ያክል አስፈላጊ አልመሰለው ይሆናል። ምክንያቱም ከ surgery በኋላ መደረግ የሚገባውን መውሰድ የሚገባውን መድኃኒት መውሰድ አለበት። አድርግ የተባለውን ነገር ማድረግ አለበት። ካላደረገ አይሆንም። የቱንም ያክል ዓለም ከተፈጠረ ጀምሮ ልዩ ሐኪም የተባለ ሐኪም ቢመጣ ሐኪም ሁሉን ነገር አያውቅም። ለሁሉ ነገር መፍትሄ መስጠት አይችልም። ሐኪም ማድረግ የሚገባንን ነገር በደንብ አድርጎ ሊነግረንም አይችልም። ግን አንዱ ከአንዱ የተሻለ ነው፣ አንዱ ሆስፒታል ከአንዱ የተሻለ ነው፣ ቅድም እንዳልኩት። ታዲያ የሐኪሞች ሁሉ ሐኪም የሆነው ሁሉን የሚያውቀው ሁሉን መፈወስ የሚችለው ማድረግ የሚገባንን ነገር ሲነግረን ካልሰማነው አይጠቅመንም ማለት ነው። ምናልባት እዚህ ለመጣነው ሁሉ ሁል ጊዜ የፈውስ ስጦታ በመካከላችን ላይሰራ ይችል ይሆናል። ግን በእርግጠኝነት ግን መናገር የምችለው ነገር ቢኖር የእግዚአብሔር ቃል የሚለንን ትእዛዙን ከፈጸምን ቃሉ እንደሚለው በጥንቃቄ አድምጠን አስተውለን ከእይታችን ካላራቅነው በእርግጥም የስጋችንንም ፈውስ የአእምሯችንንም ጤንነት ሕይወትንም ሁሉ ከእግዚአብሔር ቃል እናገኛለን። እግዚአብሔር ይመስገን። የትኛው መድኃኒት ሊፈውስ የማይችለው በሽታ ፈውስ ማግኘት እንችላለን። ለየትኛውም ሐኪም የትኛውም አዋቂ መፍትሄ ሊሰጠን ለማይችለው የእግዚአብሔር ቃል መፍትሄ ይሰጠናል። ነገር ግን እዚህ ጋር የሚለው ምንድን ነው? የምነግርህን አስተውል። ቃሉን ግን ልናስተውል ይገባል። ቃሌን በጥንቃቄ አድምጥ። ቃሉን በጥንቃቄ ልንሰማው ያስፈልጋል። የሚፈውሰንን ቃል፣ የፈታንን ቃል፣ ነፃ ያደረገን ቃል፣ ደስ ያሰኘንን ቃል እግዚአብሔር ይመስገን ዛሬ የሰማሁት የእግዚአብሔር ቃል እኮ ፈታኝ፣ አዲስ ተስፋ አደሰኝ ብለን ደስ ብሎን ሄደን ለምንድን ነው በማግስቱ እንደገና ሐዘን ውስጥ የምንገባው? የእግዚአብሔር ቃል ስለማይሰራ? የእግዚአብሔር ቃል ሁል ጊዜም ይሰራል።
አሜን።
ሁለት አፍ ካለው ስለት ይልቅ የተሳለ ነው።
አሜን።
የእግዚአብሔር ቃል ቃሉ ራሱ ስለ ቃሉ ሲመሰክር ቃሌ ወደ ምድር ከመጣ በኋላ በከንቱ ምን አያደርግም፣ ወደ እኔ አይመለስም። የእግዚአብሔር ቃል በከንቱ በፍጹም አይመለስም። የፈውስ ቃል ከሆነ ይፈውሰን ይሄዳል። ድል በሚያስፈልገን ጊዜ የእግዚአብሔር ቃል ምን ይሰጠናል ማለት ነው? ድልን ይሰጠናል። እግዚአብሔር የተባረከ ይሁን። ግን ለምንድን ነው እግዚአብሔር ፈውሶን ፈውሳችንን ማን ሰረቀብን? እግዚአብሔር ሰላምን ሰጥቶን እግዚአብሔር የሰጠንን ሰላም ማን ወሰደው? እግዚአብሔር ድል ሰጥቶን እግዚአብሔር የሰጠንን ድል ማን ወሰደብን? አንድ ልናቅ የሚገባው ነገር አለ። በዚች ምድር እስካለን ድረስ ከስጋችን ተለይተን ወደ ክብሩ እስክንገባ ድረስ በዚህ ምድር ባለንበት ሰዓት ሁሉ ምን አለ? ጠላት እንዳለን ማወቅ አለብን። እርሱ እረኛችን ሊያድነን እንደሚመጣ ሁሉ ሊሰርቅ ሊያጠፋ የሚመጣ ደግሞ ምን አለ? ሌባ፣ ነፍሰ ገዳይ አለ። ለዚህ ቃሉን በልባችን መሰወር ያለብን ይሄንን ነፃ ያወጣን የእግዚአብሔር ቃል የፈወሰንን የእግዚአብሔር ቃል እንዳንነጠቅ ነው። መንጠቅ ይችላል። መንገድ ላይ ያለው ከተዘራ በኋላ አሞሮች መጡና ምን አደረጉት ይላል? ለቀሙት። አለ መጥቶ የሚለቅም አለ፣ የሚነጥቅ አለ። ስለዚህ በልብህ ምን አድርገው ነው የሚለው ማለት ነው፣ ጠብቀው። እውነተኛ ጠላት አለ፣ ጨካኝ ጠላት አለ። ሰዎች የተለያየ ፈተና በሚደርስባቸው ባለፉት ሳምንታት ተነጋግረን እግዚአብሔር በመከራ ውስጥ እንድናልፍ ይፈቅዳል። አዎ ይፈቅዳል። ለጥቅማችን በረከት እንዲሆንልን፣ ትዕግስትን እንድናዳብር፣ በመጽናት እሱ የሰጠ የተስፋ ቃል እንድንወርስ ይፈቅዳል። ይሁን እንጂ እግዚአብሔር ማንንም በክፉ ምን አያደርግም፣ አይፈትንም። በክፉ የሚፈትነን ክፉን ይዞ የሚመጣው ጠላት ግን አለን። ያንን ልናቅ ያስፈልጋል። ለዚህ ነው ልባችንን ምን ማድረግ ያለብን፣ መጠበቅ ያለብን ጠላት ስላለ ከጠላት ልባችንን ልንጠብቅ ያስፈልጋል። አእምሯችን ልንጠብቅ ያስፈልጋል። ቃሌን በጥንቃቄ አድምጥ፣ ከዛስ ከእይታህ አታርቀው። ምን ማለት ነው? ከእይታ አታርቀው ማለት ከእይታ አታርቀው ማለት አሁን ህፃናቶች በምናሳድግበት ጊዜ አንዳንድ ጊዜ ገበያ መካከል ወይ ሞል፣ ምናልባትም ደግሞ ለምሳሌ እንደነ State Fair መዓት ሰው ባለበት ቦታ ላይ ህፃናቶችን ይዘን በጣም ነው የምንጠነቀቀው። የሁለት ወንዶች ልጆች አንዳንድ ጊዜ ሁለቱን ብቻዬን ይዤ የሚሄድበት ጊዜ አለ እና በጣም አይኔ ከነሱ ላይ በፍጹም አይነሳም። ሁል ጊዜ እጃቸውን ይዤ በቃ ወዲያና ወዲህ ሄዳለሁ ማለት ነው። አንዳንዴ እለቃቸዋለሁ፣ ግን ስለቃቸው ልጆቼ አይኔ ማ ላይ ነው ያለው? እነሱ ላይ የት ጋር እንዳለ አውቃለሁ። እዚህ እያወራው አይኔ እሱ ላይ ነው ያለው። ልክ ገና ወለም ሲል ቶሎ ነው የምከተለው። ወዲያውኑ ወደ ልጄ ሄድና ልጄ ለምን አለበለዚያ ምን እንደሚሆን አላውቅም። እና ስለዚህ ልጄን የመጠበቅ ኃላፊነት ልክ እንደዛ ቃሌን በጥንቃቄ ካልገቧ ከእይታ አታርቅ ማለት ይሄ ነው። ለፈውስ የመጣልህ ቃል በህይወት ተፈጽሞ ሙሉ ሆኖ እስክታየው ድረስ ከዓይንህ ምን በቃ በፍጹም ሌላ ቃል አይተካው። ያንን ቃል ፈውስ የሆነልህን ቃል ድል ያመጣልህ ቃል ከዓይንህ ላይ አታርቀው። በኢያሱ ምዕራፍ 1 6-8 ያለውን በምታነቡበት ጊዜ ምን አርግ ነው የሚለው ስለ ቃሉ? ወደ ግራም አትበል፣ ወደ ቀኝም አትበል፣ በቀንም በሌሊትም ቃሌን ምን አድርገው አስበው፣ አሰላስለው። ይሄ ነው ከዓይን ለአለማራቅ ማለት። ጻፈው፣ አንድ ስፍራ ላይ ግድግዳ ላይ ጻፈው ይላል እና ግድግዳችን ላይ ይጻፍ፣ ስልካችን ላይ ይጻፍ። ቃሉ ከእይታችን አይራቅ፣ ከልባችን ደግሞ ምን አንሆን መጠበቅ አለበት። በስልኮቻችን ላይ የሚመጡ የተለያየ ምስሎችን ዛሬ ዩቱቦች አሉ፣ የተለያየ ነገሮች ይመጣሉ። አይናችንን በሙሉ እሱ ይዞት አእምሯችንን እሱ ይዞ በውስጣችን ትላንት ያስደፈቀን፣ ትላንትና ደስ ያሰኘን የእግዚአብሔር ቃል በማግስቱ በሌላ ተተክቶ፣ በእምነት ቃል ሳይሆን በፍርሃት ቃል ተተክቶ ራሳችንን ብናገኝ ምን ስላደረግን ነው? ከዓይናችን ቃሉ ምን ስለሆነ ነው? ዞር ስላለ። ስትወጣም ስትገባም ያንን ቃል አሰላስል። እግዚአብሔር የተመሰገነ እና አይቻለሁ። አንድ ሰው በአንድ ወቅት ላይ ጸሎት ህብረታችን ላይ እንጸልይለት ነበር እና ይሄ ሰው ወደ አራተኛ ደረጃ ካንሰር ደርሷል እና ተስፋ የለውም ተብሎ ከጀርባው ሰዎች ገንዘብ ያዋጣሉ፣ ቤተሰቡ ይዘገጃጃሉ እሱን ለመቅበር ማለት ነው። ይሄ ወንድም ግን እግዚአብሔር ይፈውሰኛል ብሎ እግዚአብሔር ሰጠኝ ያለውን ቃል ይዞ ነበር። ቤተ ክርስቲያን ውስጥ ያለ ፕሮግራም አንዱንም አይቀርም። ኮንፈረንስ አለ ሲባል ይሄዳል። ሁል ጊዜ የምታገኙት ቁጭ ብሎ የሚሰማው በቃ ቪዲዮ ነው የሚያየው። የእምነት የእንግሊዝኛውን ያያል፣ የአማርኛውን ያያል፣ ይሰማል። ሌላው ተስፋ ቆርጦ በቃ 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 ምንም እኮ የእሱ እኮ እንዲህ አይነት በሽታ እኮ ነው፣ በቃ ፈውስ እኮ የለውም፣ ሐኪሙ እኮ 6 ወር ነው የሰጠው። እሱ የሚታየው ደግሞ እግዚአብሔር በቃ እግዚአብሔር እኮ እንዲህ ብሎኛል፣ በቃ ብትጠይቁት በማንኛውም ጊዜ ነካ ብታደርጉት በቃ እግዚአብሔር እንዲህ ብሎኛል። እንግዲህ የተሞላው በእግዚአብሔር ቃል ነበር። ያንን ቃል በቃ ራሱ ሞላ። በእግዚአብሔር ቃል ስንሞላ ምንም ነገር ነካ ሲያደርጋን የሚወጣው ከውስጣችን የእግዚአብሔር ቃል ነው። በውሃ አለ አይደለም ሙልት ያለ የሞላን አንድ ፕላስቲክ ነገር ብትወስዱ በየትኛውም አቅጣጫ ብትወጉ የሚወጣው ነገር ውሃ ነው የሚወጣው። ውስጣችን የእግዚአብሔር ቃል ከሞላ የሚወጣው ምንድን ነው? እግዚአብሔር ቃል ነው። የእምነት ቃል ነው የሚወጣው። የሚያሸብረው ነገር ሐኪሙ አይ በቃ እንግዲህ አሁን እንደፈለክ አስታውሳለሁ ይሄንን ሰው ኪሞ መውሰድ አለብህ ተባለና ግን አለው ሐኪሙ እና የመትረፍ chance እንኳን ብዙ ያለ አይመስለኝም፣ ግን ትንሽ ቀንህን ነው የሚያራዝምልህ እና ምርጫ ያንተ ነው። የቀረልህን ጊዜ በቃ እንደው ደስ ብሎ ማሳለፍ ትፈልጋለህ ወይንስ መሞከር ትፈልጋለህ? No, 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 ሐኪም ወስደዋለሁ ደግሞ እድናለሁ። አይ አይ አይደለም፣ ይሄ እኮ የሚያደርግልህ ትንሽ እድሜ ነው የሚጨምርልህ። አይደለም፣ እኔ ጸልያለሁ፣ እግዚአብሔር ይፈውሰኛል። Okay፣ ግን እንደሚያደክም እወቅ። እሺ፣ ሄዶ chemo ወስዶ ሲመጣ ብዙ ጊዜ chemo የወሰዱ ሰዎች ሰውነታቸው እንትን እያለ ነው፣ እሱ የወፈረ ነው የሚሄደው። ምንም በእሱ ላይ ምልክት የለም። የሚቀጥለው ጊዜ check ሲደረግ ወደ ላይ በሚሄድ ፋንታ ኧረ አሁን ወደታች ወርዷል፣ ሶስተኛ እንትን ላይ ነው። ከዛ የሚቀጥለው ደግሞ ተደርጎ ሲመጣ ትንሽ ተመ ሲያዩት ወደ ታች ወርዷል። አሁን ሐኪሙም ከእሱ ጋር ተስማማ። ይሄንን ያክል መጥተሃል፣ አሁን በእርግጥ ትድናለህ ማለት አሁን ሐኪሙ መስማማት ጀመረ። ያንን ካየ በኋላ በመጨረሻ ላይ ሙሉ በሙሉ ነፃ ነህ ተባለ። እግዚአብሔር የተባረከ ይሁን። ስለዚህ ምን ማለት ነው? ይሄ ሰው በቃ ገብቶት ነበር እና የእግዚአብሔር ቃል ምንድን ነው የሚለው? በልብ ጠብቀው ለሚያገኘው ሕይወት ለመላው የሰው አካል ጤንነት ነው። ይህንን ቃል በቃል ወሰደ። ስለዚህ ያ እግዚአብሔር የሰጠውን ቃል ነበር። በቃ ሲገባ ሲወጣ የሚናገረው እሱ ነው። ሐኪም ቢናገር ማንም ከዛ ውስጥ ማንም ሊነቀንቀው አልቻለም። ስለዚህ እግዚአብሔር ደግሞ ቃሉን የሚጠብቅ አምላክ ስለሆነ ቃሉን ፈጸመ። ሙሉ በሙሉ ይህ ሰው ነፃ ሆኖ ዛሬ በጤንነት ይኖራል። ብዙ ዓመት ተጨምሮለታል። ስንት ዓመት እንደሆነ አሁን አላውቅም፣ ግን ብዙ ዓመት እንደተጨመረለት አውቃለሁ። እግዚአብሔር የተባረከ ይሁን። ስለዚህ ልባችንን መጠበቅ ያለብን በልባችን ውስጥ የተዘራውን መንጠቅ የሚፈልግ ምን ስላለን ነው? ጠላት ስላለን ነው። እና መንፈሳዊ ውጊያ አለ። አንዳንድ ሰዎች መንፈሳዊ ውጊያ ብለው ልክ ምንድን ነው ልክ እንዳው በገባም በወጣም ሁሉ ነገር ሰይጣን እንደዚህ ያደረገኝ ሰይጣን እንደዚህ እንደዛ እንድንል አይደለም። ሰይጣን እንዳው አለ አይደለም ባል እንደ ሁል ስራ ፈቶ እኛ ስንወጣና ስንገባ እንትን የሚለን ጉዳይ አይደለም። ይሁን እንጂ የተዘራውን ግን የእግዚአብሔርን ቃል የሚነጥቅ ነጣቂ አለ። ለዚህ ከዛ መጠበቅ የምንችል ልባችንን መጠበቅ አለብን። ልባችንን ደግሞ ለመጠበቅ የምንጠብቀው ምንድን ነው? አንድ ቅድም እንዳየነው አእምሯችንን በማያስፈልጉ ነገሮች የእምነት ቃል በልቤ አለ ብዬ የማያምኑ ቃላቶችን በጆሮ የምሰማ ከሆነ፣ ጥርጥር ቃሎችን በጆሮ የምሰማ ከሆነ፣ እግዚአብሔር ያደርጋል የሚለውን ሳይሆን እምነቴን የሚያፈርሱ ነገሮችን የምሰማ ከሆነ ልቤ ምን እያደረገው ይመጣል? ባለፈው አይተን ነበር፣ ትዝ ይላችሁ እንደሆነ አንደኛ ይቅርታ ያዕቆብ ምዕራፍ 1 ላይ የተመለከትነው አንደበቱን የማይገታ ሰው ልቡን ምን ያደርጋል? ያሳስታል። ልቡን ያሳስተዋል። ስለዚህ በአእምሯችን የምንሰማው ነገር ምን እየሆነ ነው? እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው። እና የእግዚአብሔርን ቃል በሰማን ቁጥር እምነት በውስጣችን እንደሚመጣ ሁሉ ልክ እንደዛውም ደግሞ የጥርጥር ቃላቶችን በሰማን ቁጥር አለማመን ደግሞ በውስጣችን መጥቶ ቁጭ ይላል። ስለዚህ ማንም ቢጸልይ፣ ጋሼ ከሌ ቢመጣ ቢጸልይ፣ የታወቀ ማንም ቢጸልይ ፈውስ መቀበል አንችልም። የትኛውንም ሐኪም ቤት መድኃኒት ብንወስድም ለፈውስ ላይ ችግር አለብን። ስለዚህ የእግዚአብሔር ቃል የሚለው ምንድነው? ልብህን ጠብቅ። ልባችን የምንጠብቀው የምንሰማውን በመቆጣጠር በአፋችን የሚወጣውንም ደግሞ በመቆጣጠር ማለት ነው። ያዕቆብ ምዕራፍ 4 ቁጥር 7 ላይ የሚለው እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት ከእናንተ ይሸሻል። ስለዚህ እየፈራን እየደነገጥን ሰይጣን በዚህ በኩል መጣ፣ በዚህ ዲያብሎስ በዚህ በኩል መጣ እንድንል ሳይሆን ነገር ግን የጥርጥርን ቃል በምንሰማበት ጊዜ ምን አድርጋችሁ ነው የሚለው እዚህ ጋር አጥብቃችሁ ተቃወሙት። በቃ ከእናንተ ምን ያደርጋል? ይሸሻል። እና ስንወጣ ስንገባ አልተፈወስክም፣ አልተፈወስክም፣ እግዚአብሔር እንዲያደርግልህም፣ እግዚአብሔር እንዲያደርግልሽም የሚለውን ቃል በሚናገርበት ጊዜ ከውስጣችሁ ከልባችሁ ያዕቆብ 4:7 የሚለው ምንድን ነው? ተቃወሙት። ስትቃወሙት ምን ያደርጋል? ሸሽቶ ይሄዳል። የት እንደሄደ እንኳን ብንፈልገውም እንኳን አናገኝም። እና ከዛም ደግሞ ምን ይላል? በያዕቆብ እዛው ኤፌሶን ምዕራፍ 6 ከ10 እስከ 12 ላይም ደግሞ ብናይ ስለ መንፈሳዊ ውጊያ የጻፈውን ነገር እንደዚሁ እናያለን። እዛ ላይ ምንድን ነው የሚለው? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ጦር ዕቃ ሁሉ ምን አድርጉት? ልበሱ። ሁል ጊዜ ልበሱ። ሌላ ስፍራ ላይ ክርስቶስን ልበሱት ይላል። አንድ ነው ክርስቶስን መልበስና እዚህ ኤፌሶን 6 ከ10 እስከ 12 ላይ ያለው እና ኤፌሶን 6 ላይ ምንድን ነው የሚለው? ልባችሁን የሚጠብቅ ነገር ያስፈልጋችኋል። ልባችሁ በፍቅር እና በእምነት መጠበቅ አለበት። ያም ምን ይባላል? ጥሩር ማለት ነው። እና ያንን እንትን የሚያደርግ ማለት ነው። ራሳችሁ ደግሞ በምን ይጠበቅ? ራሳችሁ በተስፋ መጠበቅ አለበት። ስለዚህ የሚያጠራጥሩ ነገሮች ጠላት በተለያየ እሱን መቋቋም የምትችሉት በእግዚአብሔር የተስፋ ቃል፣ እግዚአብሔር የሰጣችሁ የተስፋ ቃል በአእምሯችሁ ውስጥ በመያዝ አእምሯችሁን ትጠብቃላችሁ። እና ሞተር ብስክሌት ላይ የሚወጣ ሰው እንደፈለገ አድርጎ አንዳንድ እንትን ሲሉ ያስደነግጣሉ። ግን በደንብ ራሱን ጭንቅላቱን በደንብ ከሸፈነ፣ ሌላውን ማድረግ የሚገባውን ነገር ካደረገ አደጋ እንኳን ቢደርስ እንኳን ብዙ አይጎዳም። ያንን ያደረጉ ሰዎች ወዲያው ነው፣ ምንም በቅጽበትም አይቆዩም። ልክ እንደዛ ሁሉ በዚህ ዓለም እስካለን ድረስ ውጊያ አለብን። ውጊያችን ደግሞ ከምን ጋር ነው የምንታገለው ይላል እዚሁ፣ ከስጋና ከምን ጋር አይደለም፣ ከደም ጋር አይደለም። ነገር ግን ከማን ጋር ነው? ከአለቆች፣ ከስልጣናት አይደለም፣ ከዚህ ከጨለማ ዓለም ገዢዎች ጋር። ምን ማለት ነው? ያ ማለት ምንድን ነው? ስወጣ በድንገት የማያውቀኝ ሰው ልክ ከዛ ካለሁበት ውስጤ በደስታ እየፈነጠቀ ባለበት ጊዜ ውስጤ ደስ እያለው እግዚአብሔርን ስለ ቃሉ፣ ስለ ተስፋው፣ ስላደረገልኝ መልካም ነገር እያመሰገንኩ ሳለሁ የማያውቀኝ ሰው መጥቶ ከዛ ልወጣ በምችልበት ሊያበሳጨኝ የሚችለውን ነገር ሲያደርግ ያን ጊዜ በድንገት ካለሁበት ሁኔታ ወጥቼ ከዛ ሰው ጋር እንካ ሰላምታ ውስጥ ከገባው ምን ያደርጋለሁ ማለት ነው? ሰላሜን አጣለሁ። በልቤ ውስጥ ያስቀመጥኩትን ነገር አሰርቃለሁ። ስለዚህ ውጊያችን ከስጋና ከደም ጋር አይደለም ማለት ውጊያ ፊት ለፊታችን ካለው ሰው ጋር አይደለም። ከዚህ የማላቀው ሰውዬ፣ ቢሮ ሄዳችሁ የማታውቁት ሰውዬ፣ ወይም ከምናውቀውም ቢሆን፣ ከወዳጆቻችንም ቢሆን፣ ከጓደኞቻችንም ቢሆን፣ ከትዳር ጓደኞቻችን፣ ከልጆቻችንም ጋር ቢሆን፣ በማንኛውም ሰው በኩል ሊመጣ ይችላል። ስለዚህ በማንም ቢመጣ በማንም ቶሎ ብለን ምን ማለት ነክቼብሃለሁ እና አንቺ አይደለሽም፣ ለሰውየው ማለት አያስፈልግም። አይ አንቺ አይደለሽም፣ በአንቺ በኩል የሚሰራው ነው፣ እንደሱ አይደለም ምንም። እና በፍቅር ፊታችን ያለውን ሰው በፍቅር በምህረት እንመልሳለን። ነገር ግን በውስጣችን ግን አንደበታችን ሳናወጣ በኢየሱስ ስም እቃወምሃለሁ፣ በዚች ሴት ውስጥ ሆነ የምትሰራ፣ በዚህ ሰው ውስጥ ሆነ የምትሰራ ብለን ምን አድርጉ? ተቃውሙ። አጥብቃ ተቃውማት ይሄ ነው። እና ውጊያችን ከማን ጋር እንደሆን አውቀን ከዛ አጥብቀን ልንቃወም እንችላለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዳንድ ጊዜ እንግዲህ የተለያየ መልክ ሰዎች በቃ ጥላቻን የሚፈጥር ነገር በሚልኩበት ጊዜ ወይም በሚያናግሩን ጊዜ፣ ወሬ በምንሰማበት ጊዜ ልባችንን መጠበቅ አለብን ማለት ነው። ምክንያቱም በልባችን ውስጥ የተቀመጠ የተስፋ ቃል አለ። እግዚአብሔር የሰጠን የተስፋ ቃል አለ። የእግዚአብሔር ቃል በውስጣችን እየሰራ ነው። የእግዚአብሔር ቃል እየለወጠን ነው። አሜን። እግዚአብሔር ይባረክ። እና ዋናው ለምንድን ነው አንዳንድ ጊዜ ሰዎች አለ አይደለ አብረን መጸለይ እንጀምርና እንዲቀሩ አልፈልግም። አዎ መጥተው የእግዚአብሔርን ቃል ሁሌ እንዲሰሙ እፈልጋለሁ። ግን መጥተው ቁጥር እንዲሞሉ አይደለም፣ ዓላማው እሱ አይደለም። ነገር ግን ይህ የእግዚአብሔር ቃል ሁል ጊዜ ስለሚያስፈልገን በእውነት ስለሚጠቅመን ነው እንጂ ለእኛማ እግዚአብሔር ይባረክ። ስብሰባ እንኳን እኮ ሲደረግ ኮታ ሞላ አልሞላም ይባላል። እኛ ሁል ጊዜ ኮታችን ሙሉ ነው። ምክንያቱም ኮታ የተባሉ ስንት ነው? ሁለትና ሶስት በቃ ሆናችሁ የተሰበሰቡበት ነው። እግዚአብሔር ይባረክ። አብረን ሁለትም ሶስትም ባለን በቁጥር እግዚአብሔር እየባረከን ነው። በጸሎት እየተያዝን ነው። በፍቅር እየተያዝን ነው። እግዚአብሔር ይባረክ። አሜን። ስለዚህ በእውነት አዳራሽ ለማሞቅ ስፍራ እንትን ለማለት በፍጹም ሰዎችን አንጋብዝም። ሰዎችን የምንጋብዝበት ምክንያት ምን ስለሆነ ነፃ የሚያወጣህ የእግዚአብሔር ቃል አለ፣ የሚያሻግርህ የእግዚአብሔር ቃል አለ። ያንም በማለት ነው እንጂ ለመሟሟቅ አይደለም። እግዚአብሔር የተባረከ ይሁን። አሜን። እሺ። እና ስለዚህ ጸንተን መቋቋም አለብን ማለት ነው። እና በጠላታችን ላይ ጸንተን ልንቃወም፣ በቦታችን ጸንተን ልንቆም ያስፈልጋል። ማቴዎስ 16 ላይ ሄደን በምንመለከትበት ጊዜ ከቁጥር 15 እስከ 17 ያለውን ከዛም ደግሞ ቁጥር 23 ላይ ያለውን ሄደን ልንመለከት እንችላለን። እና በዛ ክፍል ላይ ጴጥሮስን ነው የምናየው። ጴጥሮስ እንግዲህ ከተመረጡት መካከል ከዋናዎቹ መካከል ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በሄደበት ስፍራ አብሮ የሚሄድ፣ በገባበት ስፍራ ሁሉ አብሮ የሚገባ፣ የሞተችውን ልጅ ማስነሳት ሲፈልግ የማያምኑትን ሁሉ ሲያሾፉ የነበሩትን ሁሉ ምን አድርጎ ውጡ አለ፣ አስወጣቸው። ሶስት ደቀ መዛሙርት ነው ይዞ ሄደው፣ ጴጥሮስ፣ ዮሐንስ፣ ያዕቆብ። ወደ ተራራው ላይ ወደ መገለጥ ተራራ ላይ በወጣ ጊዜ ጴጥሮስ፣ ዮሐንስ፣ ያዕቆብ። ስለዚህ ጴጥሮስ ከዋናዎቹ መካከል ነው። ስለዚህ በማቴዎስ 16 ላይ ደግሞ ጌታ ኢየሱስ ክርስቶስ እኔ ማን ነኝ ብሎ ባለበት ጊዜ ትክክለኛው መልስ የሰጠው ማን ነበር? ጴጥሮስ ነው። ትክክለኛ አንተ የእግዚአብሔር ልጅ ነህ። ከዛ በኋላ ግን ወዲያው ምንም ሳይቆይ የሚገርም እዛው ነው ጌታ ኢየሱስ ክርስቶስ አሁን ስለ ሞቱ መናገር ጀመረ ይላል። ስለ ሞቱ መናገር በሚጀምርበት ጊዜ ጴጥሮስ የቅርብ ሰው ስለሆነ ወደ ራሱ ወሰደና ጌታ ሆይ ይሄማ አይሁንብህ ብሎ የወዳጅነት ምክሩን መከረ። ስለዚህ አንዳንድ ጊዜ ወዳጆቻችን በጣም የምንቀርባቸው ሰዎች ምክር ብለው ከልባቸው ሊመክሩን ይችላሉ። ነገር ግን ምክሩ ከነሱ ላይሆን ይችላል። ምክንያቱም የምናምናቸው ሰዎችን ሊሆን ይችላል። እና እዚህ ጋር ጌታ ኢየሱስ ክርስቶስ ግን ዘወር አለና ጴጥሮስን አይደለም የሚያየው፣ ከጴጥሮሱ በስተጀርባ ቆም ብሎ በጆሮ ሹክ የሚለውን አየና ከዛ በኋላ ሂድ አንተ ሰይጣን ወደኋላ ሂድ ብሎ ገሰጸው ይላል የእግዚአብሔር ቃል። ማንን ነው የገሰጸው? ሰይጣን ብሎ ጴጥሮስን የሰደበው? በፍጹም። ጴጥሮስማ እዛው ነው ያለው። ጴጥሮስማ እንዳውም አንተ በቃ አይደለም የሰማዩ አባቴ ነው መንፈስ ቅዱስ ነው የገለጠልህ እየተባለ እኮ እየተመሰገነ ባለበት ሰዓት ነው። ያችን ሰዓት ግን ተጠቀመና ሰይጣን አሁን ነው እንግዲህ ጴጥሮስ እንደዚህ ከፍ አድርጎታል። አሁን በኔ ግን ጌታ ኢየሱስ ክርስቶስ ወዲያውኑ ለየው። ስለዚህ እኛም ውጊያችን ከስጋና ደም ጋር አለመሆኑን በምናውቅ በምንወዳቸው በኩል ሊሆን ይችላል ጠላት ሹክ ማለት የሚችለው። ስለዚህ ያንን መለየት የምንችል ለዚህ ነው ሁል ጊዜ በጸሎት መሆን ያለብን፣ ሁል ጊዜ በመንፈስ መመላለስ ያለብን፣ ሁል ጊዜ በመንፈስ ቅዱስ ሙላት ውስጥ መሆን ያለብን ለአገልግሎት አይደለም፣ ለራሳችን ለሕይወታችን እንዲጠቅመን ነው። ስለዚህ በመንፈስ በምንሆንበት ጊዜ በጸሎት መንፈስ ስንሆን ነገሮችን መለየት እንችላለን። በወዳጆቻችን እንኳን የሚናገረን ሰው ከጀርባ ጠላት የሚሆንበት ጊዜ ስላለ ከዚህ ሁሉ መጠንቀቅ የምንችለው እንግዲህ ምን ሲሆን ነው ማለት ነው? ሁል ጊዜ ልባችንን ለመጠበቅ ተግተን በምንቆምበት ጊዜ ነው። እግዚአብሔር የተባረከ ይሁን። እንግዲህ ጴጥሮስ እንደተገሰጸው ሁሉ አንዳንድ ጊዜ እንግዲህ ምን ሊያስፈልግ ይችላል ማለት ነው? በምንወዳቸው ወዳጆቻችን በኩልም ጠላት ሊመጣ እንደሚችል ማወቅ አለብን። ምን ማለት ነው? የጴጥሮስን አእምሮ ስለተጠቀመ፣ የጴጥሮስን አንደበቱን ስለተጠቀመ ጴጥሮስ ውስጥ አጋንንት ገብቶ መኖር ጀመረ ነው? አይደለም። ነገር ግን ምን አደረገበት? ሹክ አለበት። በአእምሯችን ላይ ብዙ ሀሳቦች እኮ ይመጣሉ አይደለም? ብዙ የጠላት ሀሳቦች ይመጣሉ። ከውጫችን ምንም በቃ ያበሳጩንን ሰዎች እንኳን ስቀን በሰላም ልንሄድ እንችላለን አይደለም እንዴ? በውስጣችን ግን ስንት ጊዜ ሰዎች ተማተናል። እኔ እናንተን አላውቅም እንጂ ብዙ ጊዜ አይደለም በቃ ውስጣችን በቃ እንደው አንድ ሁለት ሶስቴ በጥፊ መጥቶታል። እና ግን በቃ ምን ማለት ነው? እንደዛ ሀሳቦች ጥፊ የመምጣት ሀሳብ ከማን ነው? ከእግዚአብሔር አይደለም፣ ከሰይጣን ነው። ግን ያ ሀሳብ ሲመጣብኝ በአእምሮ መጥቷልና ብዬ አላደርገውም። ምታው የሚለኝ እንዲህ አድርገው የሚለኝ ማን እንደሆነ አውቃለሁ። ስለዚህ ጉዳይ ፊት ለፊት ካለው ሰው ጋር ሳይሆን ወደ አእምሮ የመጣውን በኢየሱስ ስም ከኔ ራቅ፣ ቦታዬ በእኔ ላይ አትጠቀም፣ የኔን አንደበት አትጠቀም፣ የኔን እጅ አትጠቀምም። እጄ ተደባዳቢ አይደለም፣ አንደበቴ ተሳዳቢ አይደለም። አእምሮዬ ደግሞ መልካሙን ነገር ልክ ፊልጵስዩስ ምዕራፍ 4 ላይ ሄዳችሁ ብታነቡ ከቁጥር 8 ጀምሮ ምንድን ነው የሚለው? መልካም የሆነውን ቅዱስ የሆነውን ነገር ያንን አስቡ ነው። በአእምሯችን ልንፈቅድ የሚገባው እንግዲህ እንደዛ ነው ማለት ነው። ስለዚህ ሁል ጊዜ ልብን መጠበቅ ማለት አእምሯችንን መጠበቅ ስንችል፣ አንደበታችንን መጠበቅ ስንችል ልባችንም ደግሞ ይጠበቃል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሃሌሉያ። እና በክርስቶስ ያገኘነው እንግዲህ የልጅነት ስልጣናችን ምን ማድረግ ይችላል ማለት ነው? ልባችንን ልንጠብቅ ያስችለናል። እግዚአብሔር ይባረክ። ስለዚህ ልብን ለመጠበቅ ምን መጠበቅ ነው ማለት ነው? ልብን የሚያስት ያዕቆብ 1 ምንድን ነው ያለው? አንደበትን መጠበቅ ነው። ሌላውስ ጠላት የሚመጣው ልክ ጴጥሮስ ላይ እንዳደረገ ወዴት ነው? ወደ አእምሯችን። ያዕቆብ ላይ ደግሞ ምንድን ነው ያለው? ያዕቆብ 4:7 ላይ አጥብቃችሁ ዲያብሎስ ምን አድርጉት? ተቃወሙት። በቃ ምልክቱን ስታዩ ተቃወሙት። እግዚአብሔር የተባረከ ይሁን። ነገር ግን ሁል ጊዜ ልናደርግ የሚገባው እንግዲህ ነገር ትኩረታችን ልንሰጥ የሚገባው እንግዲህ ምንድን ነው? ልጄ ሆይ፣ መልሼ አነበዋለሁ። መጀመሪያ ነው። ልጄ ሆይ የምነግርህን አስተውል፣ ቃሌን በጥንቃቄ አድምጥ፣ ከእይታህ አታርቀው፣ በልብህ ጠብቀው፣ ለሚያገኘው ሕይወት ለመላው የሰው አካልም ጤንነት ነውና ከሁሉ በላይ ልብህን ጠብቅ፣ የሕይወት ምንጭ ነውና። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከፈወሰን የእግዚአብሔር ፈውስ በእኛ ጸንቶ ይኖራል። ነገር ግን ሌባ እንዳለ አውቀን ሌባው እንዳይወስድብን ልባችንን መጠበቅ አለብን። ልብ ለመጠበቅ አሁንም ድጋሚ እናገረዋለሁ፣ ከዓይናችን ቃሉ ምን አድርገህ አታርገው ነው የሚለው። ከእይታህ አታርቀው።
እግዚአብሔር ተመሰገነ። ያመመኝ ባለበት ሰዓት በመገረፉ ቁስል ተፈውሰ። ኢየሱስ ክርስቶስ ምን አድርጎልኛል? ፈውሶኛል። በዘጸአት 15 ላይ ቃሌን ብትሰማ ምን አደርጋለሁ? በግብፃውያን ላይ ያመጣሁትን በሽታ በአንተ ላይ አላመጣም። አምላኬ ፈዋሽ ነው። አምላኬ በበሽታ እንድኖር ፈቃዱ አይደለም። እግዚአብሔር የተመሰገነ። በዘዳግም 28 ላይ ቃሌን ብትሰማ ከዛስ ብትታዘዘው ምን ይሆናል? እነዚህ ሁሉ በረከቶች ይሆናሉ። የትኞቹ በረከት? በቤት ትባረካለህ አይደለም? በጓዳ ትባረካለህ። እንዳውም አንደኛው ትርጉም ላይ ይላል በረከቱ አልፎ ይሄዳል እና በረከት ተከታዮች አይደለን። አሁን የእግዚአብሔርን ቃል እንደሚገባ ካለመረዳት የተነሳ ገንዘብ ላይ ስናተኩር፣ የሚጠፉ ነገሮች ላይ፣ ዓለማዊ ነገሮች ላይ ስናተኩር በቃ በረከትን በቃ አንዳንድ ሰው በቃ አቤት አቤት እግዚአብሔር እንዴት ባርኮሃል፣ ቆንጆ መኪና ሰጥቶሃል፣ ቆንጆ ነገር እንደዚህ አድርጎልሃል፣ እንደዚህ አዎ እግዚአብሔር ይመስገን። ነገር ግን ዋናው በረከት ግን እሱ አይደለም እና እነዚህ ተጨማሪ ምኖች ናቸው፣ ነገሮች ናቸው። እግዚአብሔር ይባረክ። አዎ እግዚአብሔር ይባርካል። በሁሉም ነገር እግዚአብሔር ይባርካል። ነገር ግን ትልቁ በረከት የምን በረከት ነው? የነፍስ በረከት ነው። የውስጥ በረከት ነው። እግዚአብሔር ይመስገን። ቃሉን በመታዘዝ የሚገኘው በረከት ነው። ከዛ ሌላው ትርፉ ይጨመርላል። አስቀድማችሁ ምንም ፈልጉ ነው? የእግዚአብሔርን መንግስት፣ ከዛስ ጽድቁንም ሁሉ ፈልጉ፣ የቀረውም ሁሉ ይጨመርላችኋል። የእግዚአብሔርን ጉዳይ ስናስቀድም፣ የእግዚአብሔርን መንግስት ስናስቀድም እግዚአብሔር የተመሰገነ ይሁን። የቀረው ሁሉ ምን ያደርጋል? ይጨመራል። እግዚአብሔር ይባረክ። ነገር ግን ለተጨማሪው ለቀረው ይጨመራል የተባለው ዋና አይደለም እና እሱ ዋናው ላይ እኛ ስናተኩር እግዚአብሔር ያንን ትርፍ የሆነውን ነገር ምን ያደርግልናል? ይሰጠናል። እግዚአብሔር ይመስገን። የአብርሃምን ታሪክ በምናይበት ጊዜ አብርሃም ፈተና የበዛበት ሰው ይመስላል። ሁል ጊዜ ከአንድ ስፍራ ወደ አንድ ስፍራ ያ የጠበቅ በ75 ዓመት የተቀበለው የተስፋ ቃል በ100 ዓመቱ ነው የተፈጸመው እና ነገሮች ሁሉ የዘገዩበት ይመስላል። ግን የሚገርመው በሄደበት ስፍራ ግን ያልጠየቀው ምን ይመጣ ነበር? ሀብቱ በቃ ይመጣ ነበር። ዝም ብሎ ይመጣ ነበር። ለዛ ነው የሰዶምና የገሞራ ንጉስ ምን አለው? በቃ ሲመለስ ይሄው በቃ ሰዎቹን ብቻ ስጠኝ እንጂ የማረከው ምርኮ በቃ በሙሉ ያንተን ውሰደዋል። በፍጹም እኔ አይኔ ወደ ማን አንስቼ? ወደ እግዚአብሔር አንስቻለሁ። ደግሞ አብርሃምን እኔ ሀብታም አረኩት ልትል በፍጹም ሰዎች እኛን ሀብታም አያደርጉንም። ነገር ግን አምላካችን ላይ አይኖቻችን በምናደርግበት ጊዜ በሚያስፈልገን ነገር ሁሉ እግዚአብሔር ይሞላናል። ነገር ግን አይኖቻችን ከማን ላይ መሆን አለበት? ከተሰጠን የተስፋ ቃል ላይ ልባችንን ሁል ጊዜ መጠበቅ አለብን። እግዚአብሔር ይመስገን እንዳናስወስድ ማለት ነው። ጌታ የተባረከ ይሁንና ቃሉ ላይ እና እግዚአብሔር ይመስገን እና በተለያየ መልክ እና ሞኞች አትሁኑ ይላል እግዚአብሔር ቃል። ነገር ግን ምን ሆኑ? ጥበበኞች ሁኑ። እና አንዳንድ ጊዜ አሁን ስለ ፈውስ ከተነሳ አንዳንድ ሰዎች በቃ እግዚአብሔር ፈወሰኝ አሜን ተቀብያለሁ፣ ከዛ በኋላ ሐኪም የሰጣቸውን መድኃኒት ሁሉ ወስደው ከዛ ይጥሉታል። ከዛስ በኋላ ተመልሰው እዛው የነበሩበት ቦታ ይገባሉ። ይሄ ምንድን ነው? ይሄ ምንድን ነው ትሉታላችሁ? የጥበብ መጉደል ነው። ጥበበኛውን ሰው እንደሱ አያደርግ። እግዚአብሔር ይመስገን። ነገር ግን ምንድን ነው እኔ አብሮኝ ብዙ ነገሮች ያሳለፍን ወንድሜ በጌታ ወንድሜ የሆነ ያለ መነጽር ምንም ነገር አይታየውም። ሰለቸው። ገና ተማሪ ቤት እያለን ነው ገና እና እንግዲህ ያኔ በ20 ውስጥ እያለን ማለት ነው። ስለሰለቸው ምናለ በቃ እኔ በቃ ጸልይ አሁን መጸለይ ጀመረ። በቃ ፈውሴን ለአይኔ ፈውስ ተቀብያለሁ እያለ በቃ ለፈውስ ጸልዩ ሲባል እሱ ሁሌ ለአይኑ በቃ ተፈውሻለሁ። ምክንያቱም በቃ ካለሱ ማየት አይችልም። ከዛ በኋላ የሚቀጥለው ጊዜ መነጽሩን check ለማሰራት ሲል እንደ ሲለካ normal መነጽር በቃ አሁን አንተ መነጽር አያስፈልግም በቃ ተባለ ማለት። ከዛ በኋላ አስቀመጠው መነጽሩ እስከ ዛሬ ድረስ ከስንት ዓመት በኋላ ማለት ነው።
Almost ወደ 40 ዓመት በኋላ ዛሬም ድረስ መነጽር አያደርግም። እኔ እንኳን አሁን እንዳውም እንትና ነው ይሄው ማንበቢያ መነጽር ይዛለሁ። እሱ አሁን እንኳን አይይዝም፣ ዝም ብሎ ነው የሚያነበው። እና ምንድን ነው ሚስጥሩ ማለት ነው? ፈውስ ፈጥኖ ይበቅላል ይላል ኢሳይያስ 58 ላይ። እና ፈውስ የሚበቅል ጉዳይ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ራሱ አያስፈልግም እስከምንባል ድረስ ይሄዳል። ስኳር በሽታ ያለበት ሰው ምን እየሆነ ማለት እየሄደ እየተመረመረ መመርመር ባለበት ጊዜ ከዛ በኋላ ምን ይላል? ይሄን አይቻለሁ ብዙ ጊዜ ማለት ነው። አይ መድኃኒትን ቀንሰው፣ በጣም የወረደ ቀንሰው፣ ተመልሶ እንዴ ቀንሳ መድኃኒትን፣ አዎ እንዴ አሁንም እኮ የወረደ እንዳውም ይሄኛውም ይቅር፣ መጨረሻ ላይ ምንም አያስፈልግም። እና እናቴ ወደ ጌታ ከመጣች በኋላ ኃይለኛ የስኳር በሽተኛ ነበረች። እና ጌታ ሲፈውሳት አንዱ የሆነላት ነገር ከስኳር ሙሉ ነፃ ከመሆኗ የተነሳ በቃ አያስፈልግሽም ሐኪሙ ነው ያላት። አይ በቃ አንቺ ምንም ስኳር የሚባል ነገር የለሽም፣ ሲለካ A1C ምናምን የሚባለው ነገር እንዳውም አንቺ የለብሽም፣ በቃ ጣዩ፣ በቃ መድኃኒቱ አያስፈልግሽም። አሁን እሷ በእምነት ጣልኩ አይደለም፣ ሐኪሙ ራሱ ጣይ ያለ። እውነተኛ ፈውስ እንደዛ ነው። እግዚአብሔር ይመስገን እንጂ ያልሆነውን እኛ አንፈጥረውም። መድኃኒት መውሰድ ማለት አለማመን አይደለም፣ ግን ጥበበኛ መሆን ነው። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ የሚያምን ነገር ካለ በቃ ቀላል ነው። ሳያም ለፈውስ መጸለይ በጣም ቀላል፣ ለጤንነት መጸለይ በጣም ቀላል ነው። ስለዚህ ሁል ጊዜ ይህችን ቃል ይዘን የእግዚአብሔር ቃል ምን ሆኖልኛል? ለስጋዬ ምንድን ነው ያለው? ጤንነት። ያንን በእምነት እንናገረው።
አሜን።
ከበሽታ ውጪ ከበሽታ ያለ በሽታ መኖር ነው እኔ በበኩሌ የምፈልገው። በጤንነት መኖር ነው። እግዚአብሔር ይመስገን።
አሜን።
ካመመኝ ጸልያለሁ። ራስ ምታት እንኳን ሲለኝ ጸልያለሁ፣ ይሄዳል። አንዳንድ በሽታዎች ጸልያለሁ፣ ይሄዳል። አንዳንድ ነገሮች ደግሞ በቃ ወይ እንትን ብሎ ገፋ ብሎ ደግሞ እንትን ሲል አይ እኔ ጸልያለሁና መድኃኒት በፍጹም ወስድና ደግሞ ወስዳለሁ፣ እየጸለይኩ ማለት ነው ወስዳለሁ። እግዚአብሔር ይመስገን።
አሜን።
ምክንያቱም የሚፈውሰኝ ጸሎቴ ነው። በመድኃኒቱ የሚጠቀም እንደዚሁም ያለ መድኃኒቱም ይሁን እሱ የእግዚአብሔር ስራ ነው። እግዚአብሔር የተባረከ ይሁን እና በጥበብ በማስተዋል ስናደርገው በረከት ብቻ ነው የሚሆንልን።
አሜን።
እግዚአብሔር የተባረከ ይሁን። አሜን።
አሜን። አሜን።
እና ጌታ ይባረክ። ልባችንን ምን ማድረግ ነው ያለብን? መጠበቅ ነው ያለብን።
አሜን።
ከዓይናችን መራቅ የሌለበት ምንድን ነው? እግዚአብሔር የገባልን የተስፋው ቃል ከዓይናችን መራቅ የለ በሌትም በቀን።
አሜን። አሜን። አሜን።
ጠላታችንን መቃወም ደግሞ ማለት ምን ማለት ነው? የምንቃወመው ምን እንዳያመጥ ማለት ነው? ከዓይናችን የሚያርቁ ነገሮችን በኢየሱስ ስም ልንቃወም ያስፈልጋል። ልክ ለጴጥሮስ ሹክ እንዳለው ለእኛም ሹክ የሚል ድምፅ ይመጣል። ያንን በእምነት ልንቃወም ያስፈልጋል። እግዚአብሔር ይመስገን። ስለዚህ የሚያሳድገው እምነት እያደገ እያደገ የሚሄድ ነገር ነው። ከተሰጣችሁ እምነት በላይ በትዕቢት ማንም እንዳያስብ ይላል በሮሜ ምዕራፍ 12 ቁጥር 3 ላይ። ምን ማለት ነው? እያንዳንዱ የተሰጠን እምነት አለ፣ ግን እምነት ያድጋል። እንዴት ነው እምነት የሚያድገው? እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል። ብዙ የእግዚአብሔር ቃል በውስጤ ካለ ብዙ እምነት ይኖረኛል። ስለ ፈውስ የተጻፉትን በሙሉ ጥቅሶቹን በቃ እነዛው በውስጤ ማሰላሰል ምን ታውቃላችሁ? በቃ ፈውስ ለእኔ በጣም ቀላል ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ በውስጤ እንዳለው መጠን ነው እምነቴ ማለት ነው። እና ትንሽ እምነት ትንሽ ቃል ውስጥ ያለው ማለት ነው። ስለዚህ መበርታት ያለብኝ በእግዚአብሔር ቃል ነው። እና እናንተን አላቅም። እኔ አንዳንድ ጊዜ በሆነ ምክንያት እንኳን ቃሉን ማንበብ እንዳው ትንሽ ችላ ስል ወይም የሆነ መንፈሳዊ መጽሐፍ እያነበብኩ ነው የቃሉን ጊዜ ተካልኝ ብዬ ስል የሚገርመው እምነቴ ልክ እንደዛ ነው የሚሆነው። አንድ ነገር እንኳን ጸልይ እንኳን ሲባል እንደገና ራሴ ማነሳሳት አለ። ይሄ ጥቅስ እንደገና አነባለሁ እምነቴ እንዲመጣልኝ ማለት ነው። የእግዚአብሔር ቃል እያነበብኩ እያሰላሰልኩኝ ስወጣ ስገባ ባለበት ሰዓት ግን የትም ቦታ መንገድ ላይም ይሁን ሆቴል ቤትም ይሁን ማላቀውም ሰው ይሁን ማንም ጸልይልኝ ቢል ሁል ጊዜ መጸለይ እችላለሁ። እግዚአብሔር የተመሰገነ ይሁን። ምክንያቱም እምነት ከእግዚአብሔር ቃል ነው፣ ውስጤ እግዚአብሔር አለ ማለት ነው። ጌታ ይባረክ። ስለዚህ እንግዲህ ዛሬ የተነጋገርነው በእምነት ፈውሳችንን ስለመቀበል፣ የተቀበልነውን ደግሞ ምን ስለማድረግ ስለመጠበቅ፣ በእምነት የእግዚአብሔር የሰጠ የተስፋ ቃል ስለ መውረስ፣ በልባችን የተቀመጠውን ደግሞ እስከ መጨረሻው ስለመጠበቅ፣ ከዓይናችን አለማራቅ። አሜን። እንዴት ነው የማናርቀው? አጥብቀን ጠላትን በማድረግ በመቃወም። ጠላት እንዳለን ሁል ጊዜ ማወቅ አለብን። ውጊያችን ከስጋና ከደም ጋር አይደለም። ስለዚህ በቃ አለቃ ከሆነ አለቃ አይደለም ጠላቴ፣ ከአለቃው ጀርባ የሚሰራ መንፈስ አለ፣ ያንን መንፈስ ማሰር ነው። በተለያየ ነገር የሚያጋጥሙንን በዚህ መልክ ልንመላለስ ይገባል። እግዚአብሔር የተባረከ ይሁን እና እንጸልያለን አሁን ማለት ነው። ጸሎት እንሄዳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታ ስም የተባረከ ይሁን። እንጸልያለን፣ እንጸልያለን። ሃሌሉያ። እግዚአብሔር አባቴና አምላኬ ሆይ፣ እነሆ በዚህ ሰዓት በእምነት ለእህቶቼ ለወንድሜ እጸልያለሁ። ቃል እውነት ነውና ይህንን ቃል ጌታ ሆይ በልባችን እንድናኖር፣